እናቱም በሕፃንነቱ ስለሞተች እመቤታችን ናት እየተንከባከበች ያሳደገችው። ቅዱስ ዮሐንስ በመልኩም ከጌታችን ጋር ይመሳሰል ነበር። ሰው ዓመት የጌታንም እያሰበ ፊቱ ሳይፈታ የኖረ፣ የጌታም ስዕል ቢስም አንድ ቀን ተኩል ያህል ከንፈሩ ከስዕሉ ሳይላቀቅ የቆየ ይህ ቅዱስ ዮሐንስ ወንጌላዊ እነሆ ታሪኩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ ዮሐንስ ወንጌላዊ። ቅዱስ ዮሐንስ ወንጌልን ለመስበክ ዕጣ የደረሰው እስያ ስለነበር ደቀ መዝሙሩን አብሮኮሮስን አስከትሎ ሄደ። ይህችውም ኤፌሶን በጥንቱ በታናሽ እስያ በዛሬው የቱርክ ግዛት ውስጥ ከተማ ናት። ዛሬ ኢያዞሎክ ተብላ የጥንት ታሪኳ ጠፍቷል። አስቀድሞ ቅዱስ ጳውሎስ ወንጌልን ሰብኮባታል። ደቀ መዝሙሩን ቅዱስ ጢሞቴዎስን በከተማዋ ላይ ኤጲስቆጶስ አድርጎ ሾሞት ነበር። እርሱም በግፍ እስከተገደለበት ጊዜ ድረስ ቅዱስ ዮሐንስን እየረዳው በከተማዋ ብዙ አገልግሏል። በኋላ ግን በግፍ ገድለውታል። ቅዱስ ዮሐንስ ወደ ኤፌሶን ለመሄድ በመርከብ ሲሳፈር መርከቡ በማዕበል ተሰበረ። ደቀ መዝሙሩን አብሮኮሮስን ማዕበሉ ወደ አንዲት ደሴት አደረሰው። ቅዱስ ዮሐንስ ግን በመርከቡ ስባሪ ተንጠልጥሎ በባህሩ ማዕበል መካከል 40 ቀንና 40 ሌሊት ከኖረ በኋላ ማዕበሉ ተከፍቶ አብሮኮሮስ ካለበት ደሴት አደረሰውና ተያይዘው ኤፌሶን ከተማ ገቡ። የከተማይቱም ሰዎች እጅግ ክፉዎች ስለነበሩ መጀመሪያ ላይ ቅዱስ ወንጌልን መስበክ አልቻሉም ነበር። እነርሱም እጅግ ክፉዎች መሆናቸውን ስላወቁ ቅዱስ ዮሐንስ ገና ዕጣው ሲደርሰው በሐዘን አልቅሶ ነበር። አሁንም ከተማው በገቡ ጊዜ ቅዱስ ዮሐንስ ምክንያት በመፍጠር ሮምና ለምትባል ሴት የውሽባ ቤቷ እሳት አንዳጅ ሆኖ አብሮኮሮስም ዕቃ አጣቢ ሆነው ተቀጠሩ። የቀጠረቻቸው ሴትም እጅግ ታሰቃያቸው ጀመር። ባሮቿ እንዲሆኑ ተስማምተው ስለጻፉላት ትደበድባቸውም ነበር። እነርሱም በታላቅ ጉስቁልና ውስጥ እየኖሩ እያለ በአንዲት ዕለት የአገረ ገዢው ልጅ ለመታጠብ ወደ ውሽባው ቤት ገባ። የውሽባ ቤቱም የሰይጣን ኃይል ስለነበረበት የመኮንኑን ልጅ አንቆ ገደለው። የአገሪቱም ሰዎች ሁሉ ለሞተው የመኮንን ልጅ ሊያለቅሱ ሲሰበሰቡ ቅዱስ ዮሐንስም አብሮ ቆመ። ሲመለከት ሮምና መጥታ በጌታዬ ልጅ ሞት ልትደሰት መጣህን? እያለች ረገመችው። እርሱም አይዞሽ አትዘኝ አላትና ወደ ሞተው ልጅ ቀርቦ በመስቀል ምልክት ካማተበበት በኋላ በፊቱ እፍ አለበት። የሞተውም ልጅ ድኖ ተነሳ። የሀገሪቱም ሰዎች እጅግ ደነገጡ። ሮምናም ደንግጣ እግዚአብሔር የሚሉት አምላክ አንተ ነህን? ብላ ጠየቀችው። ቅዱስ ዮሐንስም በፍጹም እኔ አምላክ አይደለሁም፣ እኔ የእርሱ አገልጋዩና ሐዋርያው ነኝ እንጂ አላት። ሮምናም ስለበደለችው በደል ሁሉ መሪር እንባ እያለቀሰች ይቅር እንዲላት ለመነችው። እነርሱም አረጋጓት። ከሕዝቡም ውስጥ ብዙዎቹ በጌታችን አመኑ። ቅዱስ ዮሐንስም ሌሎች ብዙ ድንቅ ድንቅ ተአምራትን እያደረገ ወንጌልን እየሰበከ ከጣዖት አገልጋዮች በቀር ሁሉንም አሳምኖ አጠመቃቸው። አገልጋዮችን፣ ኤጲስቆጶሳትን፣ ቀሳውስትንና ዲያቆናትን ከሾመላቸው በኋላ ወደ ሌሎች አቅራቢያ አገሮች ሄደ። በመጨረሻም በከሃዲው በጨካኙ ድምጥያኖስ ዘመን በጣዖት አምላኪዎች ተከሶ ለፍርድ ቀረበ። በፈላ ውሃ ካሰቃዩት በኋላ በፍጥም ደሴት አጋዙት። በዚያም ሳለ ራእዩን ተመልክቶ ጻፈው። ድምጥያኖስም ከተገደለ በኋላ ከግዞቱ ተመልሶ ሦስቱ መልእክታቱንና ቅዱስ ወንጌሉን ጽፏል። ጌታችንንም አስቀድሞ ሞትን እንደማይቀምስም ለዮሐንስ ቃል ገብቶለት ነበርና ጥር 4 ቀን እንደ ኤልያስና ሄኖክ ሞትን እንዳያይ ወደ ብሔረ ሕያዋን ወስዶታል። ጌታችን ለዮሐንስ ያልነገረው እርሱም ያላስተማረው ምስጢር የለም። ወንጌሉን መጻፍ ሲጀምር በመጀመሪያ ቃል ነበር፣ ቃልም እግዚአብሔር ዘንድ ነበር ብሎ የጌታችንን ነገር ተመራምሮ ለመድረስ ሲል በመሃል መልአኩን በዮርዳኖስ ባህር ላይ ሲሄድ አገኘው። መልአኩም የዮርዳኖስን ባህር በእንቁላል ቅርፊት እየጨለፈ ወደ ውጪ ሲያፈስ ተመለከተው። ዮሐንስም ተገርሞ ምን ማድረግህ ነው አለው። መልአኩም የዮርዳኖስን ባህር ቀድቼ እየደፋው ልጨርሰው ነው ሲለው፣ ዮሐንስም መልሶ ታዲያ በእንቁላል ስባሪ ነውን? አለው። መልአኩም አዎን አለው። ዮሐንስም በከንቱ ደከምክ አለው። ይህን ጊዜ መልአኩም መልሶ አንተስ እንጂ ደግሞ የአምላክን መገኘት አኗኗሩንም ተመራምረህ በጥበብ ለማግኘት ብለህ በመጀመሪያ ቃል ነበር፣ ቃልም እግዚአብሔር ዘንድ ነበር ብለህ ጀምረህ የለህምን? አንተ ጌታን ተመራምረህ ካገኘህና ከደረስክበት እኔም የዮርዳኖስን ወንዝ በዚህ እንቁላል ቅርፊት ቀድቼ ጨርሰዋለሁ አለው። ዮሐንስም ይህን ጊዜ ደንግጦ ዝቅ ብሎ ስሙ ዮሐንስ የሚባል አንድ ሰው ነበረ ብሎ ሐሳቡን ለወጠና ሌላ ታሪክ ቀጠለ። ቅዱስ ዮሐንስ ጌታችንን እስከ እግረ መስቀሉ ድረስ በመከተሉ ክርስቲያኖችን ሁሉ ወክሎ እመቤታችንን ባደራ የተቀበለ፣ እርሱም ለእመቤታችን ባደራ የተሰጠ ሲሆን እመቤታችንን ከወሰዳት በኋላ ለ16 ዓመት እየተንከባከበ ጠብቋታል። እናቱም በሕፃንነቱ ስለሞተች እመቤታችን ናት እየተንከባከበች ያሳደገችው። ቅዱስ ዮሐንስ በመልኩም ከጌታችን ጋር ይመሳሰል ነበር። ቅዱስ ዮሐንስ የስዕል የመሳል ተሰጥኦ ነበረው። ጌታችን በተሰቀለበት ዘመን የነበረው ጢባሪዎስ ቄሳር ልጁ በሽተኛ ነበር። የጌታችንን የማዳን ስራ እየሰማ እነ ጲላጦስም ስለ ጌታችን የሚጽፉትን ይሰማ ስለነበር ልጁን ከጌታችን መቃብር ላይ እንዲያኖሩለት ላከው። ልጁም ፈጥኖ ተፈወሰለት። ጢባሪዎስ ቄሳርም በልጁ መዳን ምክንያት የጌታችንን ውለታ ማስቀመጥ ፈልጎ የጌታችንን ስዕሉን የሚስልለትን ሲያጠያይቅ ዮሐንስን አገናኙት። ዮሐንስም ጌታችንን ልክ በዕለተ ዓርብ እንደተሰቀለ አድርጎ በመሳል ለጢባሪዎስ ቄሳር ሰጠው። ሲስለውም በመጀመሪያ ጌታችን ልክ እንደተሰቀለ አድርጎ ራቁቱን ነበር የሳለው። ዮሐንስ የሳለው የጌታችን ስዕልም አፍ አውጥቶ በመጀመሪያ አይሁድ በኢየሩሳሌም ራቁቴን ሰቀሉኝ፣ አሁን ደግሞ አንተ በድጋሜ በሮም ራቁቴን ትሰቅለኝን ብሎ ተናገረው። ዮሐንስም እጅግ ደንግጦ እንዴት አድርጌ ልሳልህ ብሎ የሳለውን ስዕል ቢጠይቀው ስዕሉም ከለሜዳ አልብሰህ ሳለኝ አለው። ዮሐንስም እንዳለው ከለሜዳ አልብሶ ከሳለው በኋላ ስዕሉን ትኩር ብሎ ተመልክቶ ቢስመው ከንፈሩ አንድ ቀን ተኩል ያህል ተጣብቆ ቆይቷል። ዛሬም ቅድስት ቤተክርስቲያናችን የምትጠቀምባቸውን የጌታችንን ስነ ስቅለት የሚያሳዩ ስዕሎች መገኛቸው ይህ ወንጌላዊ ዮሐንስ የሳለው ስዕል ነው። ቅዱስ ዮሐንስ በተለያዩ ስሞች ይጠራል። በሕይወቱና በኑሮ ሁሉ ጌታችንን ለመምሰል ይጥር ነበርና ጌታችንንም እጅግ ይወደው ስለነበረ ፍቁረ እግዚእ እየተባለ፣ የታላቁ ያዕቆብ ታናሽ ወንድም ስለሆነ አባቱም ዘብዴዎስ ስለሚባል ዮሐንስ ወልደ ዘብዴዎስ ተባለ። ለጌታችን ባለው ቅናትና ከወንድሙ ጋር ሆነው ባሳዩት የኃይል ስራ እንዲሁም የጌታችን አምላክነት በመግለጡ ወልደ ነጎድጓድ ተብሏል። ነገረ መለኮትን ከሌሎች በበለጠ ሁኔታ አስፍቶ አምልቶ በማስተማሩ ነባቤ መለኮት ወይም ታኦሎጎስ ተብሏል። ኃላፊውና መጻኢውን ጊዜ በራእዩ ስለገለጠ አቡቀለምሲስ ተባለ። ይህም በግሪክኛ ባለራእይ ማለት ነው። የጌታችን መከራ መስቀሉን እያስታወሰ 70 ዘመን ሙሉ እያለቀሰ ስለኖረ ፊቱም በሐዘን ስለተቋጠረ ቁጽረ ገጽ ተብሏል። የቅዱስ ዮሐንስ ወንጌላዊ በረከቱ በእኛ ላይ ይደርብን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
እንደ